ሰላም፣ እንደምን አላችሁ ደውል ስፖርት ቤተሰቦች፣ እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ዛሬ እጅግ በርከት ያሉ ስፖርታዊ ዜናዎች ተሰምተዋል። በተለይ ፓሪስ ነክ ጉዳዮቻችን ሰፊውን የአየር ሰዓት ይዛሉ። በፓሪስ አስገራሚ የወርቅ ሜዳሊያ ያስገኘው ታምራት ቶላ ዛሬ በሽልማት ተንበሽብሿል። ሌላ ወርቅም ተጨምሮለታል። ያገኘው የገንዘብ ሽልማትም በኢትዮጵያ ታሪክ እጅግ ብዙ ነው እየተባለ ነው። በዝርዝር ትሰሙታላችሁ። ይህ በእንዲህ እንዳለ ለአትሌቶች በብሔራዊ ቤተ መንግስት ያለው የእውቅናና የሽልማት ስነስርዓት ምን ይመስላል የሚለውን በዝርዝር እንሰማለን። ኢትዮጵያ ሜዳሊያዋ ተመልሶላታል። አትሌት ጎይቲቶም ገብረስላሴ ደግሞ ከዘገየ ቅሬታዋን እየገለጸች ነው። ኃይሌ ገብረስላሴ አሁንም አሸብር ወልደ ጊዮርጊስ ከኃላፊነቱ ይነሳ በሚለው አቋም ሲገፋበት በ3000 ሜትር መሰናክል ፍጻሜ ላይ በመውደቁ ምክንያት ጉዳት አስተናግዶ የነበረው ለሜቻ የደም ዋጋውን አግኝተዋል። ለለሜቻ ስለተደረገለት ነገር በዝርዝር እንነግራችኋለን። ኢትዮጵያዊው አርቲስትና ኮሜዲያን ይህኛውም የፓሪስ ኦሎምፒክን በተመለከተ ስሜቱንና ሀሳቡን ገልጿል። ይልቀቁ እያለ ነው የፌዴሬሽኑ ሰዎችን። ይህን ጉዳይ በዝርዝር እንነግራችኋለን። ሁሉ ስፖርትን like ና subscribe ካደረጋችሁ የአሁን የአትሌቲክስ መረጃዎችን ብቻ ሳይሆን ከቀናት በኋላ የሚጀመረውን የፔሩ ለሚ የአትሌቲክስ ሻምፒዮን መረጃዎችን በዝርዝር ትሰማላችሁ። መነሻችንን ከጀግናው አትሌት ታምራት ቶላ እናድርግ። አትሌት ታምራት ቶላ በፓሪስ አንድ ለእናቱ የሆነውን የኢትዮጵያ ወርቅ ሜዳሊያ ማምጣቱ ይታወቃል። ይህን ተከትሎ በርካታ አድናቆትን አግኝተዋል ከዓለምና ከሀገር አቀፍ። ፕሬዚደንት ሳህለወርቅ ዘውዴም ደውለው ታሜ እንደምን አለህ፣ ከጭንቀት ገላግለህናል፣ በቅርቡ አገኝሃለሁ ብለውት ነበር። እንዳሉትም አግኝተውታል። አግኝተውት ብቻ ሳይሆን ዝም ያሉት አትሌት ታምራት ቶላ በሽልማት ተንበሽብሿል። የ7 ሚሊዮን ብርና የወርቅ ኒሻንም ተሸላሚ ሆኗል። ፕሬዚደንት ሳህለወርቅ ዘውዴ በፓሪስ ኦሎምፒክ ለኢትዮጵያ ወርቅ ሜዳሊያ ላስገኙ አትሌት ታምራት በቃላቸው መሰረት የ7 ሚሊዮን ብር ሽልማትና የወርቅ ኒሻን ሽልማት አንበሽብሸውታል። በሰለ እንኳን ደስ አለህ እንላለን ታሜን። እናንተም እስኪ ይገባዋል ጀግናው በሉት፣ አበረታቱት። ይህን የመሰለ ጀግና በ33ኛ ፓሪስ ኦሎምፒክ ለተሳተፈ የኢትዮጵያ ልዑክ ቡድን ፕሬዚደንት ሳህለወርቅ ዘውዴን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች በተገኙበት በብሔራዊ ቤተ መንግስት የክብር ሽልማትና የማበረታቻ የራት ግብዣ መርሃ ግብር ተካሂዷል። በፓሪስ ኦሎምፒክ ድል ያስመዘግቡና የተሳተፉ ኢትዮጵያን ልዑካን ቡድን ዛሬ ማለዳ አዲስ አበባ መግባታቸው ይታወቃል። ለተሳታፊዎቹ የተለያዩ ሽልማቶችና እውቅናም ተሰጥቷቸዋል። ኢትዮጵያ በኦሎምፒክ ውድድር አንድ ወርቅና የሶስት ብር በአጠቃላይ አራት ሜዳሊያዎችን በመሰብሰብ ከዓለም 47ኛ፣ ከአፍሪካ ደግሞ አራተኛ ደረጃን ይዛ ነበር። ለዚህ ደረጃ እንግዲህ ትልቅ አስተዋጽኦ ያደረገው ታሜ አስደናቂ የሆነ ሽልማት ተበርክቶለታል። እርሱም ተጠባባቂ ሆኖ አስደናቂ ብቃቱን በማሳየት ነበር ኢትዮጵያንን ከጭንቀት እየገላገለው። በሌላኛው ዜና የኦሮሚያ ፖሊስ ኮሚሽን በፓሪስ ኦሎምፒክ የላቀ አስተዋጽኦ ላበረከቱ አትሌቶች እድገት ሰጥቷል። የማራቶን ክብረ ወሰን በማሻሻል ወርቅ ያስገኘው ታምራት ቶላ ኮማንደርነት ማዕረግ ሲሰጠው የማራቶን የብር ሜዳሊያ ባለቤቷ ትዕግስት አሰፋ ደግሞ ምክትል ኮማንደር ሆናለች። በወንዶች ማራቶን ወርቅ እንዲገኝ ትልቁን ድርሻ ለነበረው ሲሳይ ለማ ዋና ኢንስትራክተር ሆኗል። በተለይ ሲሳይ ያንስበታል ነው የሚባለው። ምክንያቱም ሲሳይ እኔ ተጎድቻለሁ፣ ከኔ ይልቅ አንተ ለሀገር ትጠቅማለህ ብሎ መርቆ ታምራት ልኮት ነበር። ታሜም አላሳፈረውም። ከዛ በዘለለ ግን ኢትዮጵያ ለምሳሌ ሀጎስ ገብረ ሕይወት በተመለከተ ጉንፋን ተይዞ ታሞም እያለ እድሉ ለተጠባባቂ ላለመስጠት ተወዳድሯል የሚሉ ቅሬታዎች ሲሰሙ እንደነበረ ይታወቃል። ነገር ግን ሲሳይ ይህንን ነው አሳልፎ መስጠት የቻለው። በርካቶች ፓሪስን ለማየት እዛ ለመሄድ ለመወዳደር ይጓጓሉ። እርሱ ግን ከ4 ዓመት አንድ የሚገኘውን እድል ለታምራት ሰጥቶታል። ታምራት አላሳፍረውም። ታምራትም ሜዳሊያውን ለሲሳይ አጥልቆለት እንደነበረ ይታወቃል። ዛሬ ደግሞ እንግዲህ የኦሮሚያ ፖሊስ ኮሚሽን ለሲሳይ እንግዲህ ይህንን ሽልማት ማዕረግ አበርክቶለታል ዋና ኢንስትራክተር አድርጎ። ሌላኛው በ3000 መሰናክል ጉዳት ያጋጠመው ለሜቻ ግርማም ሽልማት ተበርክቶለታል። ዋና ኢንስፔክተር ሆኗል። ለሜቻ ግርማ በተለይ መጨረሻው ዙር ላይ ኃይሉን ጨምሮ ለመውጣት ሲሞክር በ3000 ሜትር መሰናክል ወድቆ እንደነበረ ይታወቃል። ከዛ በኋላም ከፍተኛ ጉዳት አስተናግዶ ራሱን ስቶ ነበረ። ይህም እንግዲህ ለሀገር የተከፈለ መስዋዕት ነው በሚል አብዛኞቹ ሰዎች በጣም ድጋፋቸውን አድናቆታቸውን ሲቸሩት ነበር። ዋናው አንተ መትረፍ ነው ታሜ፣ ሜዳሊያው በኋላ ይደርሳል፣ ለእኛ ወርቃችን አንተ ነህ በሚል በዓለም ዙሪያ ያሉና ኢትዮጵያውያን ሁሉ ድጋፋቸውን አሳይተውት ነበር እና ዛሬ እሱ ከቪኦኤ ጋር ቆይታ አድርጎ ነበር። ጉዳት ካስተናገደ ለመጀመሪያ ጊዜ ሰፋ ያለ interview አድርጓል። ወርቅ ሜዳሊያ ውስጥ በእርግጠኝነት ማምጣት የምችልበትን አቅምና ጉልበት ነበረኝ፣ ነገር ግን እግዚአብሔር የፈቀደው ሆኗል፣ አልተሳካም ብሏል ታሜ። ነገር ግን ኢትዮጵያንን አመስግኗል። ዓለም አቀፍ ደጋፊዎችም በዛ ወቅት ለደረሰብኝ ነገር ስላደረጋችሁልኝ ድጋፍና ስለሰጣችሁ ክብር ስላበረታችሁኝም እግዜር ያክብርልኝ ሲል ተሰምቷል ማለት ነው። የለሜቻ ግርማ፣ ለሜቻ እንግዲህ 4 ዓመት የተዘጋጀበትን ውድድር ነው ያጣው። ይሄ በጣም በርካቶችን ያሳዘነና ልብን የነካ ጉዳይ ቢሆንም በዚህ ደረጃ ግን አስታውሶ ይህንን እድል መስጠቱ እየተደነቀ ነው የሚገኘው። የፓሪስ ኦሎምፒክ ላይ ቅሬታዎችና ተቃውሞዎች እንደቀጠሉ ናቸው። ከተንታኞች እስከ አርቲስቶች ይዘልቀዋል። አሁን ደግሞ አርቲስት መኮንን ላከ ኮሜዲያኑ ለዚህ ኦሎምፒክ ውድቀት መንስኤ የሆኑ ሰዎች አውቀናቸዋል ብሏል። ካወቅናቸው ሳንፈራ አጋልጠን እኛ ብቻም ሳይሆን እነሱም አንገታቸውን መድፋት አለባቸው ብለዋል። ሁልጊዜ ኢቢሲ ይጀምራል አይጨርስም። አሁን ግን ትክክለኛ ለውጥ እንፈልጋለን ብለዋል። ኢቢሲ በተለይ ኢንስትራክተሩን ተንታኙን በአስደናቂ ሁኔታ አዲስ ሰውን አስተዋውቆናል ማለት ነው። ይሄ አንድ ጥሩ ጅምር ነው። ዛሬም ከባህር ዳር ዩኒቨርሲቲ ያስገባውን ተንታኝ ተመልክታችሁት ከሆነ እጅግ አስደናቂና የኢትዮጵያ የአትሌቲክስም የስፖርትም የሌሎች ባለሙያዎችን መፍለቂያ ሀገር እንደሆነች በግልጽ የታየበት ጉዳይ ነው። በተለይ ዛሬ ደራርቱና እንዲሁም አሸብር ወልደ ጊዮርጊስ አዲስ አበባ ሲገቡ የአበባ ጉንጉን ተበርክቶላቸው ነበርና ትንሽም መሸማቀቅም ማፈርም የይቅርታ ስሜትም በእነሱ ላይ አለመታየቱ በርካቶችን ያሳዘነ ጉዳይ ሆነዋል። ነገር ግን ኃይሌ ገብረስላሴ ጨምሮ ኃይሌ ገብረስላሴ ይልቀቁ የሚለው አንዱ ተቃውሞን መሪ ነው። ለባህልና ስፖርት ሚኒስቴር ይሄ ቀላል ነገር ነበር ብሏል። ይህም ምርጫ ኦሎምፒክ ኮሚቴ ማለት ነው 10 ወር እየቀረው በህገወጥ መንገድ ተካሂዷል ብሎ መዝጋት ይችል ነበር ብሏል። ይህን ሁሉ farther ባልሄድን ነበር ሲልም ኃይሌ ቅሬታውን ገልጿል። እኔ ባካቸው አሁን ቀጣይ ኦሎምፒክ ፓሪስ ማለት ነው ከአሁን በሰላም እናካሄድ፣ ይሄ ምርጫ ግን እንዳልተቆጠረ ወይም እንዳልተደረገ ይቆጠር፣ አሊያ ግን ችግር ውስጥ እንገባለን ብዬ ደጋግሜ ነግሬ ነበር። ነገር ግን ማንም የሚሰማ ጠፋ ብሏል። አሁን እኔ በራሴ ያዘጋጀውና የመረጥኳቸው ሰዎች አሉ። በእርግጠኝነት ይህን ስፖርት በ administration በሙያ ሆነ በምንም ይመራሉ ያልናቸው እነዛን ሰዎች በቦታው አስገብተን full time job እንስጥ ብለዋል። ምክንያቱም full time ስራ ካልሆነ 120 ሚሊዮን ህዝብ እየተቃጠለ መኖር የለበትም ብሏል። ስራዬ ብሎ ጠዋት ማታ የሚሰራ መሆን አለበት። በ2028 በሎስ አንጀለስ ኦሎምፒክ አንድ አትሌቲክስ ብቻ አይደለም፣ minimum of አራትና አምስት ስፖርቶችን ይዘን መሄድ አለብን የሚል እምነት አለኝ ሲል ተደምጠዋል። በእርግጥ በርካቶች ኢትዮጵያ በቀስት፣ በቦክስ፣ በውሃ ዋና፣ በተለያዩ አይነት ውድድሮች ለምንድን ነው የማንሳተፈው የሚል ተቃውሞን እያሰሙ ነው የሚገኙት። ምክንያቱም ኢትዮጵያ እጅግ ብዙ የሆኑ talented አሏት። በከፍታ ዝላይ ቤንሻንጉል ጉሙዝና ጋምቤላ አለ። ያ መሆን አለበት የሚል ጥያቄ ያስነሳሉ። በነገራችን ላይ አሸብር ወልደ ጊዮርጊስ ኢትዮጵያ የወርቅ ሜዳሊያ ያጣች ሲባል ፓሪስ የሚሄደው ኦሎምፒክ ውድድር የሚደረገው እኮ ለወርቅ ሜዳሊያ አይደለም፣ just ዝም ብሎ ለመሳተፍ ነው ቢባልም መሰረት ደፋር ግን በኢትዮጵያ ብር ማምጣት ራሱ እንደ ሽንፈት ይቆጠራል። የኢትዮጵያ ሕዝብ የወርቅ ሜዳሊያ ነው የለመደው ብላለች። በእርግጥም የወርቅ ሜዳሊያ ምን ያህል እንደሚያስከብር ዛሬ ታሜ 7 ሚሊዮን እና የወርቅ ኒሻን በሀገሪቱ ርዕሰ ብሔር በፕሬዝደንት ሳህለወርቅ ዘውዴ ሲሸለም ማየት ለአሸብር ምን ስሜት እንደሚሰጣቸው የሚታወቅ ነገር ባይኖርም ግን እርሳቸውን ጋር አሁንም ስልጣን ስለመልቀቅ ግን ፍላጎት የላቸውም። ወደ ሌላ ዜና አለፍን። አትሌት ጎይትቶም ገብረስላሴ በቡዳፔስት አስደናቂ ብቃት ለኢትዮጵያ ሜዳሊያ ማምጣቷ የሚታወቅ ነው። ቅር ብሎኛል፣ ብወዳደር ደስ ይለኝ ነበር ስትል ከረፈደ ሀሳቧን ገልጻለች። ዓለም ሻምፒዮና በሴቶች ማራቶን አትሌት ጎይትቶም ገብረስላሴ በፓሪስ ጋዜጠኛ ኤቢሲ ነጋሳ ጋር አጭር ቆይታ አድርጋ ነበረ። በኦሎምፒክ በተጠባባቂነት አራተኛ ሆና ነበር ወደ ፓሪስ ሄደችው። አትሌቷ ስላደረባት ቅራኔ ሀሳቧን አካፍላለች። እኔ በእርግጥ መወዳደር ፈልጌ ነበር። በወቅታዊ ብቃቴም ጥሩ ነው። ያው ተጠባባቂ ነሽ ስባል እሺ አልኩኝ። ህዝቤ እንዲያውቅልኝ ያሮጥኩት ለዛ ነው እንጂ በሌላ አይደለም ብላለች። በወንዶች ማራቶን ታምራት በተጠባባቂነት መጀመሪያ መያዝ አልነበረበትም። ጥሩ ብቃት ላይ ነበር። ለዚህ ሁሉ ሲሳይ ከፍተኛ ምስጋና ይገባዋል። ማንም አላስገድደው ነበር፣ ሀገርን በማስቀደም ነው ብላለች። በእርግጥ ጎይትቶም ከመገርቱ አለሙ አንጻር የተሻለ ብቃት ላይ እንደምትገኝ ምስክር ነው። አትሌት መገርቱ አለሙም በቴሌቪዥን ውስጥ ሳትታይ ነው ውድድሩ ያለቀው ማለት ይቻላል። ከኋለኛው መስመር ነው የጨረሰችው። ጎይትቶም ግን በፈታኝ አየር ጸባይና መልክዓ ምድር ጥሩ ብቃት እንዳላት የሚነገርላት አትሌት በዓለም ሻምፒዮና ባሳየችው ብቃት በፓሪስ ትደግማለች ተብሎ ሲጠበቅ በኦሎምፒክ ሳትሳተፍ ቀርታለች። በሴቶች ማራቶን በመጣ ውጤት ግን ደስተኛ ነኝ ብላለች። አትሌቷ ያው ያሮጥኩት ተጠባባቂ ስለነበርኩ ነው እንጂ በሌላ አይደለም ብላለች። ፈጣሪ የፈቀደው ነው የሆነው ስትልም ሰሞኑን ለምን አልሮጠችም ተብሎ ለተነሳው ጥያቄ መልስ ሰጥታለች።
ወደ ሌላ ዜና ስንሄድ ኢትዮጵያ ከ12 ዓመት በኋላ በአትሌት አበባ አረጋዊ የነሐስ ሜዳሊያዋን አገኘች። ሜዳሊያው ከበርካታ ዓመታት በኋላ ለኢትዮጵያ ተመልሶላታል። በፈረንጆች 2012 በለንደን በተካሄደ ኦሎምፒክ ጨዋታዎች ኢትዮጵያን ከ1500 ሜትር የወከለችው አትሌት አበባ አረጋዊ ከ12 ዓመት በኋላ ሜዳሊያዋን በኢትዮጵያ የባህል ልብስ አሸብርቃ ተቀብላለች። ይህን በጣም በርካታ መነጋገሪያና እነ ቢቢሲን ጨምሮ ሌሎች የስፖርት ተቋማት እየዘገቡት ነው። አትሌቷ ከ12 ዓመት በፊት በለንደን በተካሄደው የ1500 ሜትር የፍጻሜ ውድድር አምስተኛ በመውጣት ማጠናቀቋ ይታወሳል። ይሁን እንጂ በውጤቱ ተሳትፎ የነበራቸው ሌሎች አትሌቶች በተለያዩ ምክንያቶች በዓለም አቀፍ የኦሎምፒክ ኮሚቴ ውጤታቸው ተሰርዟል። ይህን ተከትሎም በወቅቱ አምስተኛ ደረጃን ይዛ ያጠናቀቀችው አትሌት አበባ አረጋዊ ደረጃ ወደ 3 ከፍ በማለቱ ከ12 ዓመታት በኋላ ለሀገሯ ያመጣችው የነሐስ ሜዳሊያ ተረክባለች። አትሌቷ ሜዳሊያውን በፓሪስ ኦሎምፒክ የመዝጊያ ስነ ስርዓት ላይ ተገኝታ ወስዳለች። ፎቶም እንግዲህ ከሩጫ ወጥታ ትልቅ ሰው ሁና የተቀበለችው ሜዳሊያ የበርካቶችን ማነጋገሪያ ጉዳይ ሆኗል። ሌላኛው ምናልባት አንድ ጉዳይ እናንሳ። ሰሞኑን መጀመሪያ አትሌቶች ወደ ፓሪስ ሲሄዱ የሸገር ከተማ ለብቻው ሸኝቶ ነበረ፣ ሌሎችም ለብቻቸው ሸኝቶ ነበር። ዛሬ ደግሞ የኦሮሚያ ፖሊስ ለብቻው አትሌቶች መቀበሉና እውቅና መስጠቱ ይሄ ነገር ግን ልክ አይደለም የሚሉ ሀሳቦችና ትችቶችን እያመጡ ነው። ምክንያት ያሉት የሮጡት ለሀገራቸው ነው፣ ያስጠሩት ሀገራቸውን ነው። ስለዚህ አትሌቶች ፓሪስ ላይ በ group አልሰሩም፣ አልተጋገዙም እያልን እና አሸብረን ስንተች ቆይተን ሀገር ቤት ከመጡ ደግሞ ግማሹን በኦሮሚያ ፖሊስ፣ ግማሹን በሸገር ከተማ፣ ግማሹን ደግሞ በትግራይ አትሌቲክስ ማህበር እያልን አትሌቶችን ሀገር ቤት በዛ መንገድ መከፋፈሉ በቀጣይ ጥሩ ትርጉም አይኖረውም የሚል ሀሳቦች ይነሳሉ። አንዳንዶች ደግሞ ዋናው አትሌቶችን ማክበሩና ለአትሌቶች እውቅና መስጠቱ መሸለሙ ነው፣ ይሄ ምንም ችግር አይመጣም የሚሉ አሉ። ደራርቱ ቱሉ ግን ከጊዜ ወደ ጊዜ በጋራ መስራት እየመነመንና ፍቅር በእኛ ጊዜ ቀረ እያለች ነው። ያንን ፍቅር ለመመለስ ግን ምንድን እየሰራች እንደሆነ ደራርቱ ስትገልጽ አትሰማም። ለማንኛውም ኢትዮጵያ በዘንድሮ ፈረንሳይ ፓሪስ ላይ በተካሄደ ኦሎምፒክ ላይ ኢትዮጵያ በሩጫና በዋና ስፖርቶች ብቻ ተሳትፋለች። በቁጥር ረገድ ደግሞ አራት ሜዳሊያዎችን በማግኘት ከቶኪዮ ኦሎምፒክ ጋር ተመሳሳይ ውጤት አስመዝግባለች። ዘንድሮ አንድ ወርቅና ሶስት የብር ሜዳሊያዎችን አሳክታለች። ታምራት ቶላ ወርቅ፣ በሪሁ አረጋዊ 10,000 ሜትር፣ ጽጌ ዱጉማ 800 ሜትር፣ ትዕግስት አሰፋ ማራቶን ማስመዝገባቸውን ተከትሎ ቅሬታና ተቃውሞ በስፋት ነግሷል። የኢትዮጵያ ቡድን በፓሪስ ኦሎምፒክ ለመሳተፍ ከመጓዙ በፊት በአትሌቶችና በኢትዮጵያ አትሌቲክስ ፌዴሬሽን እንዲሁም በኦሎምፒክ ኮሚቴው አለመግባባት ተፈጥሮ በመገናኛ ብዙኃን ላይ ውዝግብ ሲሰማ ነበር። ዝግጅት ሲያደርጉ የነበሩትና ውጤታቸውን በተለያዩ ቦታዎች ሲለማመዱ የነበሩ ኢትዮጵያውያን አትሌቶችም ቅሬታ ፈጥሮባቸው ነበር። ይህ ውሳኔም የቡድን ውጤት ይጎዳዋል በሚል አስተያየቶች በስፋት ሲሰጡ ከመቆየታቸው የተነሳ ውጤት መጥፋቱን ብዙዎችን አስከፍቷል። ኢትዮጵያ በኦሎምፒክ ውጤት ታገኝባቸዋለች ተብለው በሚጠበቁት የ5000ና 10,000 ሜትር ዘርፎች ሜዳሊያ ለማግኘታቸው የበለጠ ጥያቄ አስነስቷል። ይህ ሁኔታም ከቅሬታና ከጥያቄ ባሻገር የአትሌቲክስ ፌዴሬሽንና የኦሎምፒክ መሪዎች የሀገሪቱ ቡድን ለገጠመው ደካማ ውጤት ኃላፊነቱን መውሰድ ከቦታቸው እንዲለቁ እየተጠየቁ ነው። ምክንያቱም ኢትዮጵያ በቶኪዮ 2020 ኦሎምፒክ በሰለሞን ባረጋ 10,000 ሜትር ወርቅ፣ በለሜቻ ግርማ 3000 መሰናክል ብር፣ በጉዳፍ ጸጋይ 5000 ሜትር ነሐስ፣ በለተሰንበት ግደይ 10,000 ሜትር ደግሞ እንዲሁ የነሐስ ሜዳሊያ አግኝታ ነበር። ኢትዮጵያ የተሳተፈባቸው ውድድር ዘርፎች በአንድ ከፍ አድርጋ በጃፓን ቶኪዮ ኦሎምፒክ ተከስታ ነበር። ከሩጫ፣ ከብስክሌትና ከውሃ ዋና በተጨማሪ በቴኳንዶም ተሳታፊ ነበር። የዘንድሮ ግን ቴኳንዶና ብስክሌት የሉም። ቦክሰኛው ፍቅረ ማርያም ያደሳም እንግሊዝ በመሆኑ ምክንያት በስደት አልተሳተፈም። በውድድሩ ላይ ያገኘችው የሜዳሊያ ብዛት ደግሞ በግማሽ ቀንሶ ነበር፣ በተለይ ከሪዮ ኦሎምፒክ ማለት ነው። በሪዮ ኦሎምፒክ በአልማዝ አያና 10,000 ሜትር ወርቅ፣ በገንዘቤ ዲባባ 1500 ሜትር ብር፣ በፈይሳ ሌሊሳ ማራቶን ብር፣ በነሐስ ጥሩነሽ ዲባባ 10,000 ሜትር፣ በታምራት ቶላ 10,000 ሜትር ነሐስ፣ አልማዝ አየነ 5000 ሜትር፣ ማሬ ዲባባ በማራቶን፣ ሀጎስ ገብረ ሕይወት በ5000 ሜትር ነፍ ሜዳሊያዎችን ነበር ያመጡት ማለት ነው በዛ ዘመን። በለንደን ኦሎምፒክም እንዲሁ ጥሩነሽ ዲባባ 10,000 ሜትር ወርቅ፣ መሰረት ደፋር 5000 ሜትር ወርቅ፣ ቲኪ ገላና በማራቶን ወርቅ አምጥተዋል። ሶፊያ አሰፋ በ3000 ሜትር መሰናክል፣ ደጀን ገብረ መስቀል በ5000 ሜትር ነሐስ፣ ታሪኩ በቀለ 10,000 ሜትር፣ ጥሩነሽ ዲባባ በ5000 ሜትር፣ አበባ አረጋዊ በ1500 ሜትር አምጥተው ኢትዮጵያውያንን በድል ያስፈነደቁበት ጊዜ ነበር። ኢትዮጵያውያን ያ ጊዜ እነ ቀነኒሳ፣ የነ ጥሩዬ፣ እነ መሰረት ደፋር ጊዜ፣ እነ ኃይሌ ገብረስላሴ ጊዜ እንዲመለስ ይናፍቃሉ። ያ እንዲመለስ ደግሞ እናሸብር ወልደ ጊዮርጊስን የመሳሰሉ ሰዎችና ኦሎምፒኩን ጠፍንገው ይዘው አላንቀሳቀስ ያሉ ሰዎች ከኃላፊነታቸው እንዲነሱና ስፖርቱ በእውቀት ባላቸውና ሙያውን በሚያከብሩ አስተዳደርን በሚችሉ ሰዎች እንዲመራ የሚደረገው ግፊት በመገናኛ ብዙኃንም ቀጥሏል። በቀጣይ ምን ይሆናል የሚለውን የምናየው ነው የሚሆነው። ከሁሉ ስፖርት ለአሁን ያስኩላቸው መረጃዎችን አበቃው። መልካም ጊዜ እንዲሆንላችሁ ተመኘው። ቻው ቻው።